ሰሞንኛ የሚያስተክዝ ወግ በበእውቀቱ ስዩም። ባለፈው የከተማ መጸዳጃ ግንባታ መዋጮ ሲጠየቅ ጓደኞቼ አቃቂር ማውጣት ጀመሩ። ለምሳሌ ምዑዝ ሀብታም አጥር ስር መሽናት ድሆች ቅሬታቸውን የሚገልጹበት ወጪ ቆጣቢ አብዮት ነው፣ ችግሩን ሳናስወግድ ምልክቱን ማዳፈን የለብንም ብሎ ደሰኮረ። የሆነ ሱቅ ፊት ለፊት የሚሸጥ ምጣድ የሚል ተዘርግቶ አይቼ ተከዝኩ። ምጣዱ ከማነሱ የተነሳ በስናይፐር እንኳን ብትጋግሩበት መሀሉን ትስቱታላችሁ። ምጣድ ድሮ ቀረ ወዳጄ። ድሮ እኛ ቤት የነበረው ምጣድ በጣም ሰፊ ከመሆኑ የተነሳ እናቴ በበቅሎ እየዞረች ነበር የምትጋግርበት። ሰሞንኛ የሚያስተክዝ ወግ በበእውቀቱ ስዩም። እንዴት ሰነበታችሁ? እኔ በተቻለኝ መጠን በእጅ የሚገኘውን ጥሬ ዕቃ በሙሉ በመጠቀም ለመደሰት እየሞከርኩ ነው። አንዳንዴ ለመደሰት ካለኝ ቁርጠኝነት የተነሳ በአክሊሉ ስዩም ዘፈን ሳይቀር ከመደነስ ወደኋላ አልልም። ስሙኝማ፣ አሜሪካ ለሶማሊያ ኮማንዶች የምታደርገውን የምግብ እርዳታ አቋረጠች የሚል ዜና ዋዜማ ገጽ ላይ አነበብኩ። ምክንያቱ ደግሞ ኮማንዶዎቹ በልገሳ የሚያገኙትን ልዩ ምግብ ገበያ ላይ አውጥተው ጆሮውን ስላሉት ነው። አሜሪካ ግን ምን ነካት? ሀያል ሀገር አልነበረች እንዴ? የሶማሌ ኮማንዶዎች ከምግብ የላቀ ፍላጎት እንዳላቸው አታውቅምን? አንድ የሶማሌ ኮማንዶ አሜሪካ ሂሳብ የዘጋችበትን ክትፎ ሸጦ መለስተኛ ቅቅል በልቶ በተረፈው አንድ ዙርባ ባህር ዳር በብብቱ ስር እንደ ቴርሞሜትር ሻጭ አድርጎ ወደ ምሽጉ መግባት አለበት። እነ ባይደን የአራራውን ነገር ከግንዛቤ እስካላስገቡት ድረስ ኮማንዶዎቹ በዚህ ብቻ አይመለሱም። ገና ታንኩን አወላልቀው ስፖኪዮውን ለብቻ አፈሙዙን ለብቻ ገነጣጥለው ለገበያ ያቀርቡታል። ባልተያያዘ ዜና ባለፈው የከተማ መጸዳጃ ግንባታ መዋጮ ሲጠየቅ ጓደኞቼ አቃቂር ማውጣት ጀመሩ። ለምሳሌ ምዑዝ ሀብታም አጥር ስር መሽናት ድሆች ቅሬታቸውን የሚገልጹበት ወጪ ቆጣቢ አብዮት ነው፣ ችግሩን ሳናስወግድ ምልክቱን ማዳፈን የለብንም ብሎ ደሰኮረ። እኔ ግን የማስተባበሪያ ቢሮ ደወልኩና ተቀባዩን ከደሞዜ ላይ 500 ብር ልልክላችሁ ወስኛለሁ፣ ብዙም ባይሆን ለሁለት ጉድጓድ መቆፈሪያ ይሆናል ስላት የመለሰችልኝ መልስ ሞራል ይነካል። ለችግኝ ጉድጓድ ነው። ልብ ብላችሁ ከሆነ ከተወሰነ ጊዜ ወዲህ የምግብ እቃዎች መጠናቸው እያነሰ ነው። የሆነ ሱቅ ፊት ለፊት የሚሸጥ ምጣድ የሚል ተዘርግቶ አይቼ ተከዝኩ። ምጣዱ ከማነሱ የተነሳ በስናይፐር እንኳን ብትጋግሩበት መሀሉን ትስቱታላችሁ። ምጣድ ድሮ ቀረ ወዳጄ። ድሮ እኛ ቤት የነበረው ምጣድ በጣም ሰፊ ከመሆኑ የተነሳ እናቴ በበቅሎ እየዞረች ነበር የምትጋግርበት። በመጨረሻም የዕለቱ መልእክቴ ለዓላማ እንኑር የሚል ነው። ለዓላማው በየትኛውም ሁኔታ ያለውን ተሰጥኦ የሚጠቀም ሰው አደንቃለሁ። በአግባቡ ከተጠቀምክበት ጉራም ስጦታ ነው። በቀደም እኛ ሰፈር በሚገኘው የገንዘብ መሸምጠጫ ማሽን ወይም ATM ላይ ወረፋ ይዣለሁ። ከፊት ለፊት ያለው ጎረምሳ ካርዱን ማሽኑ ውስጥ ከከተተ በኋላ አጠገቡ ያለችውን ዘናጭ ሴት impress ለማድረግ ፈለገ። ATM ኡን ጠረር አድርጎ የተፋለትን 2000 ብር ቆጥሮ ወደ ኪሱ ከተተና የማሽኑን ትከሻ መታ መታ እያደረገ ምን አለ? መልሱን ያዘ።